ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በየሳምንቱ በዚህ ሰዓት በኢቢኤስ ቴሌቪዥን ተዘጋጅቶ ወደ እናንተ የሚደርሰው ከትምህርት ዓለም የተሰኘው ዝግጅታችን ተጀመረ። በዚህ ዝግጅታችን ላይ በየሳምንቱ በመማር ማስተማሩ ሂደት ውስጥ ያስተዋልናቸውን የተለያዩ ጉዳዮችም ወቅታዊ ሀሳቦችንም እየዳሰስን ከእናንተ ከተመልካቾች ጋር ቆይታ እናደርጋለን። በዚህ ሳምንት ከትምህርት ዓለም ቆይታችን በአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ጥራት ቁጥጥር ባለስልጣን አማካኝነት ጥሩ የስራ አፈጻጸም አለው ከተባልነው የጥበብ እድገት የመጀመሪያ ደረጃ ትምህርት ቤት ተገኝተናል። በዚህ ትምህርት ቤት ውስጥ ያለው የመማር ማስተማር ሂደት ምን ይመስላል? ጥሩ የስራ አፈጻጸም አላቸው የተባለው በምንድን ነው? የተማሪዎቹ የዕለት ተዕለት ውሎስ ምን ይመስላል? የሚሉትና የተለያዩ ጉዳዮችን እየተመለከትን ቆይታ እናደርጋለን። ቃል ኪዳን ታደሰ አብሬያችኋለሁ። መልካም ቆይታ።
መማር ማስተማሩ ላይ ሂደቶች፣ የመማር ማስተማሩን ሂደት የሚያግዙ ተግባራቶች በግቢ ውስጥ መኖራቸው፣ ሁለተኛው ትምህርት ቤቱ በተከታታይ ያመጣቸው ውጤቶች፣ ላለፉት 3 ዓመታት ተከታታይ የነበሩት ውጤቶች ያልዋዠቁ ውጤቶች ነበሩ። በትምህርት ቤት ውስጥ ያሉ ከ90 በላይ፣ እንደውም 100%ም በ2002 የደረሰበት፣ ባለፈውም ዓመት 97 ውጤቶች ጥሩ ነው የሚመዘገቡበት በአጠቃላይ እንደ ትምህርት ቤት ደረጃ ማለት ነው። በመማር ማስተማር ሂደት ውስጥ የነበሩት የመምህራኖች መነቃቃት፣ በአጥጋቢ የመማር ብቃት ላይ የሚሰራው ተግባራት በትምህርት ቤት ውስጥ ጥሩ ነው። Actually በወረዳ ውስጥ ካሉ ትምህርት ቤቶችም ሌሎችም ተመሳሳይ ብቃት አላቸው፣ ተመሳሳይ ናቸው።
በዋነኛነት ያው የመማር ማስተማሩን የትምህርቱን ሂደት ውጤታማ ለማድረግ መጀመሪያ ትኩረት የሰጠነው ከሌሎች ግብአቶች ይልቅ መማር ማስተማር ላይ ነው። ስለዚህ መማር ማስተማሩን ውጤታማ ለማድረግ ምን ያስፈልጋል ግብአት የሚለውን በየትምህርት ክፍሎቹ የሚያስፈልጉ ግብአቶችን ተማሪዎችን ሊያግዙ የሚችሉ እንዳየነው ቋንቋ ክፍል ላይ በቋንቋ lab የሚማሩበትን class ኡን ከማዘጋጀት ጀምሮ connection ኦችን በማድረግ ቴሌቪዥኖችን በተግባር የተማሩትን በሳምንት አንድ ቀን ያው ከስድስቱ period አንዱን ቀን ገብተው ደግሞ በተግባር የሚማሩበትን ሂደቶች እነዚህ ግብአቶች MLC room ም እንደዛው ግብአቶችን በማሟላት መማር ማስተማሩ ላይ ያው ተማሪ ውጤት ስለሆነ ስለዚህ መማር ማስተማሩ ላይ የትምህርት ግብአቶች ላይ ትኩረት ማድረግ ነው እንደ ተቋም እንደ ትምህርት ቤት ማለት። ስለዚህ እኛ ትልቁ እየሰራን ያለ ነው ያ ነው።
Talking about family can be a good way to start a conversation in English. So it's useful if you know what to say and if you have some questions to ask. Let's start with something simple. Part 1, introducing your family. Okay, so let's start with a simple sentence. There are people in my family. So you can say, there are 5
ትምህርት ቤታችን ያው እንደ ተቋም አሳክቷቸዋል ብዬ የማስባቸው ነገሮች አንደኛ ትምህርት ቤት ውስጥ ያለ ማንኛውም ሰራተኛ፣ መምህር፣ የአስተዳደር ሰራተኛ፣ ተማሪ እንዲሁም የተማሪ ወላጆች አንድ ላይ በጥምረት መስራት መቻላቸው ይሄ ትልቅ ስኬት ነው። ተማሪዎቻችንንም በሚገባ ለመያዝ ለመቆጣጠር አስችሎናል። ሌላው እንደምታዩት ከግብአት አንጻር የተሟላ ነው። በተጨማሪም ግቢው ትምህርት ቤቱ ያለበት አካባቢ ከትምህርት ቤትነት አንጻር ሳቢ ነው። አካባቢ ንጽህና ወይም ደግሞ የአካባቢ እንክብካቤ ክበብ የምንለው ያው እሱም አንዱ የትምህርት ቤታችን ክበብ ነው። እሱ ያው በሳይንስ መምህራን የሚመራ ክበብ ነው። ይህ ክበብ ዋነኛ ሚናው ምንድነው? ግቢውን ጽዱና ውብ ማድረግ ነው። እንደምታዩት ግቢያችን ይሄን ያህል የገነነ ማለት ጥሩ ጥሩ ሁኔታ ላይ ነው ያለው። ግቢ ውስጥ በየሳምንቱ አርብ አርብ እንደ ፕሮግራም ተዘጋጅቶ ከወረዳዎች ጋር በጥምረት ጽዳት ዘመቻ አለ። ተማሪዎች ወደ ክፍል ከመግባታቸው በፊት አካባቢያቸውን ያጸዳሉ። ስለ አካባቢ ጥበቃ ግንዛቤ ይሰጣቸዋል። በመምህሮቻቸው ከትምህርቱ ጋር ተያያዥ በሆነ መንገድ ችግኞችን ይተክላሉ፣ ይንከባከባሉ። ጥሩ የሆነ እንቅስቃሴ ላይ ነው ያለው።
እሺ፣ እዛ ሽንት ቤት፣ ሴቶች ሽንት ቤት። እሺ ተማሪዎች ይበቃናል።
ተማሪዎቻችን ልጆቻችን ናቸው ነው አንዱ የኛ እሴት። ስለዚህ ልጆቻችን ለመሆኑ የኛ ብቻ ሳይሆንም የወላጆች ናቸው። ወላጆችም ደግሞ በር ላይ ሆነው የትምህርቱን አቀባበል ዌልካም ማለት ወደ ትምህርት ቤት ሲመጡ መምህራንንም በር ላይ ሲያዩቸው፣ ወላጆችንም በር ላይ ሲያዩቸው ደስተኛ ሆነው የሚመጡበትና የሚገቡበት የሚማሩበትን የትምህርት አካባቢዎችን መፍጠር ነው እና ያንን ከበር ነው የሚጀምረው። ወላጆችም ያንን ተሳትፎ ያደርጉልናል።
ተማሪ ትራፊኮች ደግሞ ዋነኛ ተቀዳሚ ዓላማቸው ያው ትምህርት ቤታችን ለአስፓልት ዳር ቅርብ ነው። ተማሪዎቻችን አስፓልት ሲያቋርጡ ያው የተመደቡ የትራፊክ ፖሊሶች ላይኖሩ ይችላሉ። ነገር ግን
ውስጥ ነበርኩ። በትምህርት ቤት ቆይታዬ ብዙ ደስ የሚሉ የትምህርት ህይወቶችን እዚህ ትምህርት ቤት አሳልፌያለሁ። ጠዋት እንዳያችሁት በተማሪዎች ይቀርቡ የነበሩ ሚኒ ሚዲያዎች ላይ፣ ስፖርት ላይ የተለያዩ ዜናዎችን በማዘጋጀት፣ ድራማዎችን በመስራት ጥበብንም ተምሬበታለሁ።
የነገው መምህር ክበብ ዋነኛ ዓላማው ምንድነው? ነገን መምህር መሆን የሚፈልጉ ተማሪዎች የሚሳተፉበት ክበብ ነው።
እዚህ ክበብ ላይ አብዛኛውን የሚሳተፉ ተማሪዎች የደረጃ ተማሪዎችና ከፍተኛ ውጤት የሚያስመዘግቡ ተማሪዎች ናቸው። እዚህ ላይ የሚሰራው ስራ ምንድነው? እነዚህ ተማሪዎች ትምህርት ቤቱ ላይ በሚደረጉ ማንኛውም ተሳትፎች ላይ ከፍተኛ አስተዋጽኦ ያበረክታሉ። አንደኛ ደካማ ተማሪዎችን ፕሮግራም ወጥቶ ምሳ ሰዓት ላይ ያግዛሉ በተመደቡበት ክፍል ላይ። ሁለተኛ የሰልፍ ስነ ስርዓት ላይ ገዋን በመልበስ ያስተባብራሉ። ምሳ ሰዓት ላይ አዳራሽ በመግባት ምሳ የሚመግቡ እናቶችን ያግዛሉ። ከዛም በተጨማሪ ቅድም እንዳየው mini media ላይ መምህርነትን የሚያወድሱ፣ ነገ መምህር መሆን የሚችሉ ልጆችን ሊያነቃቁ የሚችሉ የተለያዩ መርሃ ግብሮችን ያቀርባሉ ማለት ነው።
አንተ የጥበብ ሰው የእውቀት መስካሪ፣ መምህር የተባልከው ጥሩ ዜና አብሳሪ፣ የእውቀት ባለጸጋው መምህር ሆይ እውቀት የምታስጨብጠን ድንቁርናውን እንዳናይ፣ አስብሃለሁ ስሄድ በመንገዴ መምህር ያንተ እኮ ነህ የእውቀት ዘመዴ። መምህርት የተባልሽው የቀለም እናቴ፣ ድንቁርናውን ማጥፊያ የቤቴ መብራቴ፣ አንቺ ብርሃን ሆነሽ ብርሃን የሆንሽኝ መምህርት ሆይ ሁሌም ኑሪልኝ።
ከስርዓተ ጾታና ከነገው መምህር ክበብ ጋር በመቀናጀት ለእናንተ አዝናኝ፣ አስተማሪ፣ አስደሳች የሆኑ መርሃ ግብሮችን ይዘንላችሁ መጥተናል። በጥሞና እንድትከታተሉንም እንጠይቃለን። በመጀመሪያም የሚቀርብላችሁ የስካውት ክበብ አባል የሆኑ ተማሪዎች መዝሙር አለን እያሉ ነው። ወደ መዝሙሩ።
መንፈስ ያበራ አበራ፣ መንፈስ ያበራ አበራ እንደ ንጋት ጮራ፣ ስካውትን መርጬ በነፃ ሕሊና አለብኝ ቃል ኪዳን ሀገሬ ላኮራ። መንፈስ ያበራ አበራ፣ መንፈስ ያበራ አበራ እንደ ንጋት ጮራ፣ ስካውትን መርጬ በነፃ ሕሊና ሳልሳስት ሳልታክት ላገለግልና የትምህርትን ፍሬ ላሳየው በስራ። Accountant፣ ፓስተር፣ ኦዲተር ስላፈራችሁ ውድ መምህራን እናመሰግናለን። የህግ ባለሙያ፣ ጠበቃ፣ ዳኛ፣ አቃቤ ሕግ ስላፈራችሁ ውድ መምህራን እናመሰግናለን።
በትምህርት ቤቱ ውስጥ ያሉ የክበባት እንቅስቃሴ ከሰኞ እስከ አርብ ድረስ ያለው የክበባት እንቅስቃሴ ሁሉም ፕሮግራሞች ያላቸው ፕሮግራሞች ጠቅላላ ተግባራቶች ይከናወናሉ። የነገው መምህር ክበብ እንቅስቃሴያቸው ዘወትር ነው። ይህን አይነት እንቅስቃሴ ሁልጊዜ አይዋዥቅም፣ consistent ያለው።
በመመሪያ መሰረት ነው የሚዋቀረው። በአንድ ትምህርት ቤት ውስጥ ከ60 እስከ 40፣ ከ40 እስከ 60 የሚደርሱ የምክር ቤት አባላቶች እንዲኖሩት ይደረጋል። በዛ መሰረት ይዋቀርና በየክፍሉ አጋጣሚ ሆኖ የኛ ትምህርት ቤት አነስተኛ በመሆኑ ምክንያት 40 የምትለውን ትንሿን ቁጥር እንወስድና በየክፍሉ ከአምስተኛ እስከ ስምንተኛ ክፍል ካሉ ተማሪዎች መካከል ነው ምርጫ የምናካሂደው። 40 ተማሪዎችን መርጠን ካወጣን በኋላ ከነሱ መካከል ደግሞ ስራ አስፈጻሚዎች የሚሆኑ 11 ሚኒስትሮችን ወይንም ደግሞ አጠቃላይ እንደ ሀገራችን የተወካዮች ምክር ቤት ያለውን አደረጃጀትና በዛ መሰረት ደግሞ የሚኒስትሮች ምክር ቤት የሚኖረውን አደረጃጀት እሱን መሰረት በማድረግ 11 ሚኒስትሮች ያሉት የሚኒስትሮች መስሪያ ቤት ምክር ቤት ወይንም ደግሞ የተማሪዎች ተወካይን እናደራጃለን። የፓርላማ ዋነኛ ተግባር ምንድነው? አንደኛ የተጓዳኝ ክበብ ነው። ተጓዳኝ ክበብ ከሆነ እንደመሆኑ ደግሞ ተማሪዎች በክፍል ውስጥ የሚማሩትን ነገር ተጨባጭ ለማድረግ ራሳቸው ክበባት ውስጥ በመሳተፍ እንቅስቃሴዎችን እንዲያደርጉ የሚያደርግ ስለሆነ ትምህርቱን የተሻለ ተጨባጭ ለማድረግ የራሱን የሆነ ከፍተኛ አስተዋጽኦ አለው። ከዛ ደግሞ በተማሪዎች መካከል ትውውቅንም ይፈጥራል። ጠንካራ የሆነ ትውውቅ በተማሪዎች መካከል እንዲፈጠርም ከማድረግ አንጻር ከፍተኛ ሚና የሚጫወት ክበብ ነው። ለምሳሌ በትምህርት ቤታችን ውስጥ የተማሪዎች ክበብ ፓርላማ ውስጥ አንዱ የፍትህ ሚኒስቴር የምንለው አለ። በፍትህ ሚኒስቴር ውስጥ ተማሪዎች የዳኝነት ስራ የሚሰሩበት፣ በስነ ምግባር ወጣ ያሉ ተማሪዎች ካሉ እነሱን ተማሪዎች ወደ መስመር ለማስገባት ወይም ደግሞ የተሻለ ስነ ምግባር ኖሯቸው መቀጠል እንዲችሉ። ግቢያችን ውስጥ አጋጣሚ ተማሪዎቹ ኳስ በሚጫወቱበት ሁኔታ ላይ በተማሪዎቹ መካከል ግጭት ተፈጥሮ ነበር። አንዱ ተማሪ ኤርሚያስ ይባላል፣ የስምንተኛ ክፍል ተማሪና ተማሪ ታደሰ የአምስተኛ ክፍል ተማሪዎች የሆኑት በመካከላቸው በተፈጠረ ጸብ ምክንያት ግቢ ውስጥ ከትምህርት ቤቱ ሕግ ጋር የሚጻረር ተግባር በመፈጸማቸው ምክንያት ትምህርት ቤቱ ይህንን ጉዳይ እንድንዳኝ ለእኛን የሰጠን ለተማሪዎች ምክር ቤት ማለት ነው። ስለዚህ የተማሪዎች ምክር ቤት ጉዳዩን ከተለያዩ ተማሪዎችን በማጣራት ከራሳቸው ተከሳሽ ከሆኑት ተማሪዎችም በማጣራት የተለያዩ የውሳኔ ተግባራትን ወይም የውሳኔ እንትኖችን ያስተላለፉበት ሁኔታ አለ። ትልቁ የተማሪዎቹ ላይ የቀረበው ክስ ያው ቅድም እንደገለጽኩት ቀጥታ ተማሪዎቹ በግቢ ውስጥ የፈጸሙት የመደባደብ ተግባር ስለነበረ እሱ ደግሞ ተገቢ ባለመሆኑ ምክንያት ወደ ተማሪዎች ምክር ቤት መጥቶ ክሱን ለማየት ሞክረናል። በክሱ ላይ ተማሪዎች ውይይት አድርገውበታል። የፍትህ ሚኒስቴር በመሪነት ይዞት ሌሎቹም የሚኒስቴር ምክር ቤት አባላቶች አንድ ላይ በመሆን የተማሪዎቹን ክስ ለማየት ሞክረዋል። ምንም እንኳን ክሱ ከትምህርት ቤት የሚያባርር ቢሆንም ከትምህርት ቤት ማባረራችን ተማሪዎቹን ሊያስተምር የሚችል ባለመሆኑ ምክንያት እንዲሁም ዜጋ መቀነስ ነው፣ የማይሰራ ዜጋ ማፍራት ሊሆን ስለሚችል ብለን ምክር ቤት ውስጥ ያሉ ተማሪዎች ከተግባቡበት በኋላ ምን እናድርግ የሚል ሁኔታ ነው ወደ ተማሪዎቹ ያቀረብነው ወይንም ደግሞ ውይይት ላይ ያመጣ ነው። ምን እናድርግ ሲል ቢያንስ እነዚህን ተማሪዎች የሚያስተምር ለሌሎችም ተማሪዎች አራያ ሊሆን የሚችል ወይንም ደግሞ ተማሪዎቹ ላይ የምንሰጠው ውሳኔ ሌሎችን ማስተማር የሚችል መሆን ስለሚገባው ምን ሊያስተምር የሚችል ነገር እንስጣቸው የሚል የውሳኔ ሀሳቦች ላይ ውይይት አድርገናል። በዚሁም መሰረት ተማሪዎቹን አንደኛ በሚኒ ሚዲያ ላይ ወጥተው ሙሉ ተማሪውን ይቅርታ የሚጠይቁበት ሁኔታ እንዲመቻች አድርገናል። ከዛ በኋላ ለአንድ ወር ያህል በግቢ ውስጥ ተማሪዎቹ ወንጀለኛ መሆናቸው ወይም ደግሞ ሕጉን የተላለፉ መሆናቸውን አምነው ጽዳት እንዲሰሩ ያደረግንበት ወይንም ውሳኔ የሰጠንበትና በመጨረሻም ደግሞ በምግብ ቤት ውስጥ ምሳ ሰዓት ላይ በመገኘት የማስተባበር ተማሪዎቹ የተመገቡባቸውን ሳህኖች በክበባቱ አማካኝነት ነገሮችን ተግባራዊ የሚያደርጉበት ወይንም ሌሎች የተጓዳኝ ስራዎችን የሚሰሩበት ነው። በክበባችን እንደ በሚኒ ሚዲያ አማካኝነት ለክበቡ የተሰጠ የስነ ዜጋ ቀን ሀርብ ዕለት እናከብራለን። በዛ በሀርብ ዕለት ላይ የተለያዩ መጻጽፎችን ተማሪዎች አቅርበው ተማሪዎች ያንን ግንዛቤ የሚይዙበትን ሁኔታ እናመቻቻለን ማለት ነው።
ባሳለፍነው ሳምንት በግቢያችን ውስጥ የሚገኙ ክበባት መርሃ ግብሮቻቸውን አቅርበዋል። የህፃናት ወጣቶች ቲያትር ለተማሪዎች የአዝናኝ መርሃ ግብሮችን አቀረበ። የትምህርት ቤታችን ፓርላማ የዲሲፕሊን ችግር ያለባቸው ተማሪዎች ላይ የቅጣት ውሳኔ አስተላለፈ።
Mini media ላይ የምናደርገው ነገር ምንድነው? እንደ እቅድ mini media ዋና መሪ ክበብ ይሁን እንጂ በውስጡ ከ12 በላይ ክበባቶች አሉ። እነዛ ከ12 በላይ ክበባቶች ከሰኞ እስከ አርብ ባለው ጊዜ ውስጥ ፕሮግራም ወጥቶላቸው የራሳቸውን መርሃ ግብሮች ያቀርባሉ። በዛም እነዛ መርሃ ግብሮች ደግሞ በየዕለቱ መቅረባቸው አንደኛ ተማሪዎቻችን ተሰጧቸውን እንዲያወጡ አስችሏል። ሁለተኛም ተማሪዎቻችን በክበብ ላይ የመሳተፍ አቅማቸው እንዲጎለብት፣ ስለ እያንዳንዱ ክበባት ያላቸው እውቀት እንዲጨምር፣ የተሳታፊነት ሚናቸው ላቅ ያለ እንዲሆን ማድረግ ችለናል።
ለተማሪዎች ያለው ጠቀሜታ በመጀመሪያ ደረጃ ተማሪዎች ያላቸውን ችሎታ እንዲሁም ጥበብ confidence ኖሯቸው ምንም ሳይፈሩ በትምህርት ቤቱ እንዲያቀርቡ፣ እንዲሁም ደግሞ ሌሎች ተማሪዎች ጥሩ የሆኑ መረጃዎችን፣ አስተማሪ የሆኑ መረጃዎችን ይሰማሉ እና።
ግብአቶችን አሁን ማይኮች እንደዚህ ልክ በ mini media ቅርጽ ልጆቹ ready ሆነው መልእክቶች የሚተላለፉባቸው ብቻ ሳይሆን የተማሩትን ትምህርት ሰልፍ ስነስርዓት ላይ የሚተገብሩበት፣ ያን ደግሞ ለማስተማመን ለማስተራረቅ ምን እናደርጋለን? ከክበባት ጋራ ማለት ነው እያቀናጁ ክበባቱ ከሰኞ እስከ አርብ ፕሮግራም ወጥቶላቸው እንዲሰሩ ይደረጋል።
ተማሪዎች እዛ mini media ላይ በሚያቀርቡበት ሰዓት እንዳይፈሩ እንነግራቸዋለን። ማለት ያላቸውን ፕሮግራሞችንም ምንም ሳይፈሩ እንዲያቀርቡ፣ እንዲሁም ደግሞ ውድድሮችን በማዘጋጀት ያላቸውን ችሎታ ለምሳሌ ስዕል ሊሆን ይችላል፣ ግጥሞችን በማምጣት በማወዳደር እንዲሁም ሽልማት በመስጠት በማበረታታት እንዲያቀርቡና ለወደፊቱም ትልቅ ደረጃ ላይ እንዲደርሱ።
የግጥም ተወዳዳሪዎችን ነው የምንሸልመው። ውድድራቸውን ካደረጉ ተማሪዎች መካከል ሶስተኛ የወጣችው ተማሪ ትዝታ ኃይለማርያም ከአምስተኛ ኤ ክፍል። ተማሪ ትዝታ ኃይለማርያም። እሺ፣ አንደኛ የወጣችውና ውድድሩን በአንደኝነት ያሸነፈችው ተማሪ ረድኤት ደበበ ከሰባተኛ C ክፍል። ተማሪ ረድኤት ደበበ። እሺ፣ እናመሰግናለን። አቶ ፈየራን በሞራል ሸኙልን።
መምህሮቹ የሚያግዙት በመጀመሪያ ክበቡ ላይ ሲቀርብ ፕሮግራም ሌሎች ክበቦች አሉ እና ሌሎችን ክበቦች ደግሞ የሚመሰርቷቸው መምህሮች አሉ እና የክበቡ አባላቶች በሚያቀርቡበት ጊዜ ምን አይነት ፕሮግራም ማቅረብ እንዳለባቸው እና የፕሮግራሙን አይነት ይነግሯቸውና የሚያቀርቡትን ፕሮግራም በመገምገም በማበረታታት ለተማሪዎች አስተማሪ የሆኑ ፕሮግራሞች እንዲያቀርቡ ያበረታቷቸዋል።
በስነ ጽሁፍ ዙሪያ የምንሰራቸው ስራዎች ያው ከቋንቋ ጋር ግንኙነት እንደመኖሩ መጠን ተማሪዎቻችን ያላቸውን ተሰጥኦ እንዲያዳብሩ፣ ያላቸውን ተሰጥኦ በግጥም፣ በመነባንብ፣ በጭውውት እንዲሁም በውዝዋዜ እንዲያዳብሩ የተለያዩ ስራዎችን እንሰጣቸዋለን። ከዛም በተጨማሪ የተወዳዳሪነት ስሜትም እንዲኖራቸው የተለያዩ ውድድሮችን በማዘጋጀት ቅድም እንዳያችሁት ሽልማቶችን፣ ማበረታቻዎችን እንሰጣለን። ያ በመሆኑ ደግሞ ተማሪዎቻችን ላይ ደፍሮ የመናገርን፣ ተናግሮ የማሳመን ክሂልን፣ ከዛም በተጨማሪ ነገ ደራሲ፣ ገጣሚ፣ ተዋናዮችን ለማፍራት ምቹ መድረክ ነው ብዬ አስባለሁ።
ተመልካቾቻችን ከትምህርት ዓለም ጋር ነው ቆይታ እያደረጋችሁ ያላችሁት። በዛሬው ከትምህርት ዓለም ቆይታችን በጥበብ እድገት የመጀመሪያ ደረጃ ትምህርት ቤት ተገኝተናል። በዚህ ትምህርት ቤት ውስጥ እንግዲህ በዝግጅቱ እንደተመለከታችሁት በየክበብ ውስጥ እንዲሁም ደግሞ በተለያየ መልኩ ተማሪዎቹ ሰፊ የሆነ እንቅስቃሴዎችን ያደርጋሉ። እንግዲህ ይህ ዝግጅታችን በዚህ ሳምንት ብቻ የሚያበቃ አይደለም። የተቀሩትን የተማሪዎቹን የዕለት ተዕለት ውሎና የተለያዩ ሀሳቦችን ደግሞ በቀጣይ ሳምንት ዝግጅታችን ይዘን የምንመለስ ይሆናል። ቃል ኪዳን ታደሰ አብሬያችሁ ቆየው። መልካም ሳምንት።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።